ተመልካቾቻችን፣ ከኢቲቪ ዜና 57 ጋር ሮዛ መኮንን አብሬያችሁ ቆያለሁ። በዚህ አጋጣሚ ለመላው ኢትዮጵያውያን በኦሎምፒክ ለተገኘው ድል እንኳን ደስ አላችሁ እንላለን። አትሌት ሰለሞን ባረጋ በቶኪዮ 2020 ኦሎምፒክ ለኢትዮጵያ የመጀመሪያውን የወርቅ ሜዳሊያ አስገኘ። በ10,000 ሜትር የተወዳደረው ሰለሞን የርቀቱን ባለ ሪከርድ ጆሹዋ ቼፕቴጌን በመብለጥ ጭምር ነው ያሸነፈው። ሀብታሙ ካሴ አዘጋጅቶታል። ነዋይ መሪ ያቀርበዋል።
ከቶኪዮ ሰማይ ስር ኢትዮጵያ ዳግም ደመቀች።
Selemon Barega has put all that behind him.
የዛሬ 57 ዓመት አበበ ቢቂላ ቶኪዮ ላይ ጀግንነትን፣ አልሸነፍ ባይነትን፣ የጽናት ተምሳሌነቱን አሳይቶ አሸንፎ ኢትዮጵያን ከፍ አድርጓል። ማዕፀነ ለምለሟ ኢትዮጵያ ዛሬም ልክ እንደ ትናንቱ የአትሌቲክስ ጀግኖችን ማፍራቷን ቀጥላለች። በቶኪዮ ኦሎምፒክ የ10,000 ሜትር ርቀት ኢትዮጵያን ሰለሞን ባረጋ፣ ዮሚፍ ቀጀልቻና በሪሁ አረጋዊ ወክለዋታል። የወቅቱ የ10,000 ሜትር ሪከርድ ባለቤቱ ዩጋንዳ አትሌት ጆሹዋ ቺፕቴጌ እንዲሁም በምርጥ ብቃቱ ላይ ወጣቱ አትሌት በሪሁ አረጋዊ አራተኛ በመውጣት ለኢትዮጵያ ዲፕሎማ አስገኝቷል። ዮሚፍ ቀጀልቻ ስምንተኛ ደረጃን ይዞ አጠናቋል።
Well, that grimace becomes a smile at the finish line. Well, there were many who thought that he might win the World Cross Country Championship title in 20.
ፕሬዚዳንት ሳህለወርቅ ዘውዴ በ2020 የቶኪዮ ኦሎምፒክ ውድድር አትሌት ሰለሞን ባረጋ በ10,000 ሜትር የመጀመሪያውን የወርቅ ሜዳሊያ በማስገኘቱ የተሰማቸውን ደስታ ገለጹ። ፕሬዚዳንቷ በትዊተር ገጻቸው ባሰፈሩት ጽሁፍ እናት ኢትዮጵያ የጀግኖች ሀገር፣ ሰለሞን ባረጋ በቶኪዮ ምድር በ10,000 ሜትር የመጀመሪያውን የወርቅ ሜዳሊያ በማስገኘት ከፍ አድርጎናል ብለዋል። በቀጣይ ውድድሮችም ለአትሌቶቻችን መልካም ውጤት እንዲገጥማቸውም ተመኝተዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በቶኪዮ ኦሎምፒክ በ10,000 ሜትር ሩጫ በሰለሞን ባረጋ አማካኝነት የመጀመሪያውን የወርቅ ሜዳሊያ በማግኘቷ እንኳን ደስ አለን ማለት እወዳለሁ ብለዋል። ለቀሩት ተወዳዳሪዎቻችንም መልካም እድል እመኛለሁ ያሉት ጠቅላይ ሚኒስትሩ ኢትዮጵያ የገጠሟትን ፈተናዎች በማለፍ ድል ማስመዝገቧን ትቀጥላለች ሲሉ በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ አሁን የገጠማትን ፈተና በድል እንደምትሻገረው ተናገሩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ኢትዮጵያ አሁን የገጠማትን ፈተና በድል ትሻገረዋለች ብለዋል። ኢትዮጵያ ለማልበስ አረንጓዴ አሻራችንን እናሳርፍ ያሉት ጠቅላይ ሚኒስትሩ ኢትዮጵያን ለማዳን እንዘምታለን፣ ኢትዮጵያን ለማልበስ እንተክላለን ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። የሀገርን ጥሪ ተቀብለው የዘመቱ የዘማች ቤተሰቦችን በመደገፍ ለሀገራቸው አንድነት ጠንክረው እንደሚሰሩ በጅማ ዞን የዴዶና ማና ወረዳ ነዋሪዎች ገለጹ። የየአካባቢው ነዋሪዎች ሀገርን ለማዳን የዘመቱ የሚሊሺያ ቤተሰቦችን የእርሻ ማሳ በማረስ፣ ዘር ገዝተው በመዝራትና ሌሎች ድጋፎችንም በማድረግ ላይ ናቸው። ሩት ወርቁ።
ከጅማ ዞን ኢትዮጵያን ለማዳን ዘምታለው ሀገራዊ ጥሪ ከ4000 በላይ ወጣቶችና ሚሊሻዎች የዘመቱ ሲሆን የዘማች ሚሊሻ ቤተሰቦችን የአካባቢው ነዋሪዎች የተለያየ ድጋፍ በማድረግ ከጎናቸው መሆናቸውን እየገለጹ ይገኛሉ። በጅማ ዞን ዴዶና ማና ወረዳ ድጋፍ የተደረገላቸው የሚሊሻ ቤተሰቦች ባለቤቶቻቸው ለሀገራዊ ጥሪ ግንባር ቀደም ምላሽ ለመስጠት በመዝመታቸው ደስተኛ መሆናቸውን በመግለጽ የአካባቢው ነዋሪዎች ዘር በመግዛትና ማሳቸውን በማረስ ላደረጉላቸው ድጋፍ አመስግነው ቤተሰቦቻቸው በድል እንደሚመለሱም ጽኑ እምነት እንዳላቸው ተናግረዋል።
Waanuma na gargaare isinis kan na gargaartaniif galatoomaan jedha.
ህብረተሰቡ እያደረገልኝ ላለው ድጋፍ በጣም አመሰግናለሁ። ባለቤቴ በድልና በሰላም ወደ ልጆቹ እንደሚመለስ ተስፋ አለኝ።
ሀገርን ለማዳን የዘመቱ የጀግኖች ዘማች ቤተሰቦች ጀግኖች በመሆናቸው ሊደገፉ ይገባቸዋል ያሉት ድጋፉን እያደረጉ ያሉ የአካባቢው ነዋሪዎች ሀገራቸውን ከጥቃት ለማዳን የዘመቱ የዘማች ቤተሰቦችን የመደገፍ ተግባራቸውን አጠናክረው በመቀጠል የኢትዮጵያን አንድነት እንደሚያጠናክሩ ገልጸዋል።
Obboleessa keenya raayyaa ittisaatii fi
ወንድማችን መከላከያ ሰራዊትን በመደገፍ ለሀገርና ለወገን ለመቆም ነው የሄደው። እኛም እዚህ ያሉ ቤተሰቦችን ባለን ነገር ሁሉ እየረዳን ነው። አሁን የዘራነውን እስኪደርስ ተንከባክበን አጭደን እናስገባለን።
Karoorri keenya dhaaban qabu ammas fuulduratti.
እቅዳችን የምናደርገውን ድጋፍ አጠናክረን መቀጠል ነው።
በሚያስፈልገው ነገር ሁሉ ከጎናቸው ሆነን እንደግፋቸዋለን።
የዴዶ ወረዳ ምክትል አስተዳዳሪ አቶ ረኢ አባቦር በወረዳው ሀገርን ለማዳን በተደረገው ሀገራዊ ጥሪ የዘመቱ ሚሊሻዎችን ቤተሰብ ለመደገፍ ኮሚቴ ተዋቅሮ እየተሰራ መሆኑን ገልጸው ለዘማች ቤተሰቦች እየተደረገ ያለው ድጋፍ ተጠናክሮ እንደሚቀጥል ተናግረዋል።
Kun kaffaltii tokko maleedha. Inni birmadummaa biyya.
ሀገራዊ ጥሪውን ተቀብለው ሲሄዱ ምንም አይነት ክፍያ አይከፈላቸውም። የሀገርን ሉዓላዊነት ለማስከበር ነው የሄዱት። እንደ ወረዳችን የዘማች ቤተሰቦችን እንዳይቸገሩና ልጆቻቸው እንዳይራቡ ድጋፍ እያደረግን ነው። ይህ ደግሞ የዜግነት ግዴታችንም ጭምር ነው።
የጅማ ዞን ምክትል አስተዳዳሪ አቶ ጸጋይ ኡመታ በዞኑ ሁሉም ወረዳዎች ለሀገር ጥሪ የዘመቱ የዘማች ቤተሰቦችን የመደገፍ ስራ ከዞን እስከ ወረዳ ኮሚቴ ተዋቅሮ እየተሰራ መሆኑን ገልጸው በተለያየ ተቋማት ውስጥ ለሚሰጠው አገልግሎትም ለዘማች ቤተሰቦች ቅድሚያ ይሰጣል ብለዋል።
የጀግና ሚሊሾች ቤተሰቦች ብቻ ሳይሆኑ ሌሎች በአካባቢ የሚገኙ ሚሊሻዎችም የመደበኛ ስራቸውን በመተው የአካባቢያቸውን ሰላምና ደህንነት የሚጠብቁ፣ ቁርና ብርድ፣ ዝናብና ፀሐይ ሳይሉ ሌት ተቀን አካባቢያቸውን ለሚጠብቁ ሚሊሻዎችም በቀጣይነት እንዲሁ ድጋፍ የተደረገ ይሄዳል። ይህ ድጋፍ የምናደርገው በእርሻ በኩል እርሻ ወቅቱን ጠብቆ የመዝራት፣ የመንከባከብ እስከ ጎተራ እስከ ማስገባት ድረስ፣ በትምህርት በኩል ልጆቻቸው ያለምንም ስጋት ትምህርታቸውን የሚከታተሉበትን ማናቸውም ነገር የማሟላት፣ በጤና በኩል ጤና አገልግሎት እንዲያገኙ፣ እንዲያውም የሚሊሻ ቤተሰቦች የነዚህ የዘማች ወይ ደግሞ የጀግና ቤተሰቦች ቅድሚያ ተሰጥቷቸው በጤና ተቋማት ውስጥ እንዲገለገሉ የማድረግ ስራዎች ሁሉ እየተሰሩ ይገኛሉ።
ከሀረሪ ክልል ወደ መከላከያ ሰራዊት ለመቀላቀል የተመለመሉ ወጣቶች ሽኝት ተደረገላቸው። የሀረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ ሀገርን ለማዳን የተከበረውን የውትድርና ሙያ የተቀላቀሉ ወጣቶች ድርጊት የሚያኮራ ነው ብለዋል። ዳንኤል አማረ ተጨማሪውን ይዞታል።
ከሀረሪ ክልል ወደ መከላከያ ሰራዊት ለመቀላቀል የተዘጋጁ ወጣቶች ሽኝት ላይ የሀረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ በተከበረው ወታደራዊ ሙያ ሀገርን ማገልገል ትልቅ ክብር መሆኑን ጠቅሰው በራሳችሁ ፍላጎት በሚያኮራ ሀገራዊ ፍቅርና ወኔ ሀገራችንን ከጠላት ለመከላከል የሰጣችሁት ምላሽ የወደፊቱን ስኬታችሁን የሚያመላክት ነው ብለዋል።
ብዙ ተልእኮዎች ይኖሩናል። እነዛን ተልእኮዎች ደግሞ ለህገ መንግስቱና ለህገ መንግስታዊ ስርዓቱ ታማኝ በመሆን የላቀ ብቃት ማሳየት ተልእኳችንን መፈጸም ከሁላችንም ይጠበቃል። ለዛ ራሳችንን ማዘጋጀት ያስፈልጋል። ተልእኳችንን በጀግንነት መወጣት ያስፈልጋል። የመከላከያ ሰራዊታችን አንዱ ባህሪ ምንድን ነው ካላችሁን፣ ጀግንነት። በሀገር ውስጥም በውጭ ሀገርም የተለያዩ ተልእኮዎችን በስኬታማነት የተዋጣ ሰራዊት ስለሆነ ይህንን ሰራዊት መቀላቀልም ትልቅ ቦታ የሚሰጠው ጉዳይ ነው።
ዘማች ወጣቶችን በሸኙበት መድረክ የሀረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ናስር ዩያ በበኩላቸው ለሀገር መዋደቅና መታገል የሚያኮራ ተግባር በመሆኑ ለዚህ ክብር የበቃችሁ ወጣቶች ልትኮሩ ይገባል ብለዋል።
የዛሬ የሀገሩን ጥሪ ተቀብላችሁ ለሀገር አለው ብላችሁ ጥሩን ድምፅ ያሰማችሁ ወጣቶች እንኳን የዛሬ ቀን የተቀደሰ ለሀገር መታገል ክብር ነው። ለዚህ የክብር ቀን እንኳን በሰላም አደረሳችሁ።
ለሀገራዊ ጥሪው ምላሽ የሰጡት ወጣቶችም የሀገር መከላከያ ሰራዊት አባል ለመሆን በመቻላቸው የተሰማቸውን ደስታ ገልጸው በተለይ ሀገራችንን ለማፍረስ ቆርጦ የተነሳውን የህወሓት ጁንታ እስከ መጨረሻው ለመፋለም ዝግጁ መሆናቸውን ነው የተናገሩትም።
በጣም እና ታላቅ ደስታ ነው በጣም የተሰማኝ እና ለሀገሬ የምቆምበትን ቀን ነበር ምናፍቀው። ያው እድሉንም አግኝቻለሁ እና ለመከላከያ በጣም የተለየ ክብር ነው ያለኝ እና ለሀገር እያንዳንዷን ሰከንድ እኛ የምንኖራት በሰላም ወጥተን የምንገባው እነሱ መከላከያ ሲኖር ነው፣ ሀገሩን ሲጠብቅ ነው እና እያንዳንዷ ሰላም ዋጋ አላት። እኔም የሀገሬን ሰላም ለማስጠበቅ ዝግጁ ሆኜ ቆርጬ ተነስቻለሁ።
በራስ ላይ ያለኝን መተማመንም በሀገር ላይ ያለኝን መተማመን ይጨምርልኛል። ምክንያቱም አንድ ሀገር ያላት የመከላከያ ሰራዊትም እንደገናም ደግሞ ያላት አደረጃጀት ሲጨምር በሀገር ላይ የሆነ ተጽዕኖ የማምጣት አቅም አለው ብዬ አምናለሁ እና ወደዚህ መከላከያ ሰራዊት ስቀላቀል የሚሰማኝ የጀግንነትና የደስታ ስሜት ነው የሚሰማኝ።
አው ድሮም ምኞቴ ነበረ። በፊትም መከላከያ ሰራዊት ጋር ከጎን ሆኖ ባለ አቅም ያለ ህይወቴን ለመስጠት ዝግጁ ነኝ።
ከሐረሪ ክልል ወደ ሀገር መከላከያ ሰራዊት ለመቀላቀል የተመዘገቡ ወጣቶች ቁጥር ይህ በታሪክ የመጀመሪያው ትልቁ አሃዝ መሆኑን የተናገሩት የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ምልምል ወጣቶቹ ለሀገር መከላከያ የ liaison ክፍል ተወካይ ሌተናል ኮሎኔል መካሻ ተሰማ አስረክቧቸዋል። ወጣቶቹም ከክልሉ ርዕሰ መስተዳድርና ከፍተኛ የስራ ኃላፊዎች የሀገራቸውን ሰንደቅ ዓላማ በአደራ ተረክበዋል። ለኢትዮጵያ ቴሌቪዥን ዳንኤል አማረ ከሐረር።
አሸባሪው የህወሓት ቡድን ሀገር ለማፈራረስ እያደረገ ያለው ትንኮሳን በመቃወምና የክተት ጥሪውን በመቀበል ሸዋሮቢት ከተማ ሰልፍ ተካሂዷል። በሰልፉ ላይ የታደሙት የሸዋሮቢትና የአካባቢው ነዋሪዎች ሀገር መከላከያ ሰራዊት፣ የየክልሎች ልዩ ኃይልና ሚሊሺያ የአሸባሪውን ቡድን የሽብር ተልዕኮ ለማክሸፍ እየፈጸሙት ላለው ሀገር አኩሪ ተግባር ምስጋናቸውን ቸረዋል። የከተማ አስተዳደሩ ከንቲባ ወይዘሮ ሉባባ መኮንን እንዳሉት አሸባሪው የህወሓት ቡድን በኢትዮጵያ ሕዝቦች ላይ የሰራው ግፍ ሴቶችና ህጻናትን በአደንዛዥ እጽ በማደንዘዝ የጸብ አጫሪነት ክንዱን ቢዘረጋም ሽንፈት እየገጠመው ይገኛል ብለዋል። በከተማ አስተዳደሩ እስካሁን ከ4 ሚሊዮን ብር በላይና የተለያዩ አይነት ድጋፎች መደረጋቸውን ገልጸው ህዝቡ አሁንም ድጋፉን አጠናክሮ እንዲቀጥል ከንቲባዋ ጠይቀዋል። የአማራ ክልል ባወጀው የክተት አዋጅም የከተማዋ ነዋሪዎች ምላሽ መስጠታቸውን አጠናክረው እንዲቀጥሉ በከንቲባዋ ጥሪ ቀርቧል። በሰልፉ ላይ የተሳተፉ የከተማዋ ነዋሪዎችም የመንግስትን ጥሪ ተቀብለው ዝግጅት ማድረጋቸውን ገልጸዋል ሲል የዘገበው የሸዋሮቢት ከተማ አስተዳደር ነው። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ አገልግሎት መስጠት ሲጀምር ትልቅ ቀጠናዊ ትስስርን እንደሚፈጥር የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ገለጹ። በቀጣይ በአፍሪካ ህብረት በሚኖረው ድርድርም ኢትዮጵያ ስለ ውሃ ክፍፍል ሳይሆን ግድቡን በተመለከተ ብቻ ነው የምትደራደረው ብለዋል ሚኒስትሩ። መለስ አምዴ ተጨማሪውን ይዟል።
የኢትዮጵያ የውሃ መሐንዲሶችና አርኪቴክቸሮች ጥምረት ሁለተኛው ዙር የታላቁ የህዳሴ ግድብ ውሃ ሙሌት በስኬት መጠናቀቁንና በግድቡ ዙሪያ የነበረው የጸጥታ ምክር ቤት ድርድር ወደ አፍሪካ ህብረት እንዲመለስ ትልቁ ሚና ለተጫወቱት የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የምስጋና መርሃ ግብር አዘጋጅተዋል።
የህዳሴው ግድብ ዲዛይን።
ቀድሞውኑ ድርድሩ ወደ ጸጥታው ምክር ቤት መሄዱ አግባብ አልነበረም ያሉት ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ኢትዮጵያ ለልማት እየገነባች ባለችው ግድብ የታችኛው የተፋሰሱ ሀገራት በኢትዮጵያ ላይ ተገቢ ያልሆነ ወቀሳ አቅርበው እንደነበር ነው የተናገሩት።
ብዙ ጊዜ እንደ principle faithful negotiation, equitable and reasonable utilization without causing significant harm ብለን የያዝነውን principle በሚጥስ መልኩ በተለያዩ ቦታዎች ኢትዮጵያን የማሳጣት ነገሮች በስፋት ታይተዋል። ስለ ውሃ ፕሮጀክት እያወራን፣ ስለ ልማት እያወራን ዋይት ሀውስ ተደራዳሪዎች ሁለት ጊዜ ገብተዋል። ያ ቦታ የሚካሄድበት maybe የሀገር መሪዎች ወይም ደግሞ serious የሆነ የ political ችግር በሚኖርበት ጊዜ ነው። እዛ ቦታ የሚወስዱ ነገሮች ምንድን ናቸው ብለን ስንመለከት አገሮች ለአንዱ አገር የበለጠ በማድላትና affinity በመፍጠር የማያስፈልግ trajectory ውስጥ እየገባን መፍትሄ እንደመፈለግ ይልቅ በዚህ አይነት ችግር ውስጥ እንድናልፍ ተገደናል።
የኢትዮጵያ ህዳሴ ግድብ ድርድር ከተባበሩት መንግስታት የጸጥታው ምክር ቤት ወደ አፍሪካ ህብረት እንዲመለስ በኢትዮጵያ በኩል በርካቶች ጥረት አድርገዋል ያሉት ሚኒስትሩ በአፍሪካ ህብረት በሚኖረው ድርድርም ኢትዮጵያ ስለ ህዳሴ ግድቡ እንጂ ስለ ውሃ ክፍፍሉ ድርድር አታደርግም ብለዋል።
ስለዚህ አሁንም ወደ አፍሪካ ህብረት ተመልሰናል። ዛሬም ቢሆን principle በፈረምነው በ declaration of principle ላይ መሰረት አድርገን በ faithful በሆነ negotiation እንደዚሁም peaceful በሆነ resolution እንደምንፈታው ይዘን ነው ሁሌም የምንሰራው። ኢትዮጵያኖች data ለመስጠት ምንም ችግር እንደሌለብን ግልጽ ነው። ከፕሮጀክቱ context ብቻ ነው የምንደራደረው። ስለ አባይ ውሃ ክፍፍል አይደለም የምንነጋገረው። ነገር ግን በክርክሩና በድርድሩ መካከል የሚመጡት article ኦች የአባይን ውሃ የሚያመላክት ወይም ደግሞ አጠቃላይ የናይል ውሃ የሚያመላክት በሚሆንበት ጊዜ እዛ ውስጥ ኢትዮጵያ እንዳትታሰር የምንሰራው በጥንቃቄ የምንደራደራቸው በርካታ ጉዳዮች ስላሉ ነው ውስብስብ የሆነው።
ሁለተኛው ዙር የህዳሴ ግድብ የውሃ ሙሌት የታችኛውን የተፋሰስ ሀገራት ከጎርፍ ጥቃት የታደገ ነበር ያሉት ዶክተር ኢንጂነር ስለሺ የዝናብ እጥረት ሲኖርም ድርቅን እንዲቋቋሙ ያግዛቸዋል ብለዋል። የግድቡ ግንባታ ተጠናቆ አገልግሎት መስጠት ሲጀምር ደግሞ ቀጠናውን በኢኮኖሚ በማስተሳሰር በኩል ያለው ፋይዳ ከፍተኛ እንደሚሆንም ነው የጠቆሙት።
15.7 terawatt hour energy በምናገኝበት ጊዜ አጠቃላይ የአፍሪካን ቀንድና ምስራቅ አፍሪካን በከፍተኛ ደረጃ የ energy አቅርቦትን የሚያሻሽል ነው የሚሆነው። አሁን እንደምታውቁት ብዙዎቻችሁ ከኬንያ ጋር ትልቅ የ energy highway እየሰራ ነው። 500 ኪሎ ቮልት one of the modern energy highway በኢትዮጵያ በኩል የተሰራ እና እስከ 2000 ሜጋዋት ማስተላለፍ የሚችል፣ ይሄ ማለት በአካባቢ ያለውን ትስስር የሚያጠናክር፣ የሚያሳድግ፣ የ energy mix ን በማሳደግ ኢትዮጵያ ወይም ህዳሴ ግድባችን ከነ ግቤም ከነ ኮይሻም ጋር ሆኖ ትልቅ ሚና ይጫወታል ማለት ነው።
በሁሉም ዜጎች ጥረት እየተገነባ ያለው ህዳሴ ግድብ ተጠናቆ አገልግሎት ላይ ሲውል ለሌሎች የአፍሪካ ሀገራት ትልቅ ምሳሌ ይሆናል የሚሉት ሚኒስትሩ፣ አሁን ግድቡ በቂ መጠን ያለው ውሃ መያዝ እንደቻለም ነው የተናገሩት።
የውሃው ሙሌቱ ተካሂዷል። ሁለቱን ተርባይኖች አመቱን ሙሉ እስከሚቀጥለው የዝናብ ወቅት ድረስ energy ሊያመነጩ የሚችሉበትን በቂ ውሃ ይዘናል። ስለዚህ ሶስተኛ ዙር ሙሌት ሲመጣም ደግሞ ሌሎች ተርባይኖችም በተከታታይ ይመጣሉ። በርካታ ተርባይኖች በአጫጭር ወሮች ከዛ በኋላ እንዲገቡ ነው የምናደርገው። ይሄ ማለት ያለምንም እጥረት ሁለቱን ተርባይኖች ማሳካት የሚችል በቂ የውሃ መጠን መያዛችንን ለመግለጽ ነው።
ታላቁን የህዳሴ ግድብ ግንባታ ለማጠናቀቅ አዲስ የገቢ ማሰባሰቢያ ስልቶች የተዘጋጁ ሲሆን ሁሉም ዜጋ በግድቡ ዙሪያ የዲፕሎማሲውን ስራ እንዲሰራም ይደረጋል ብለዋል።
ኢቲቪ ዜና 57 ላይ ትገኛላችሁ። ወደ ቢዝነስ ጉዳያችን አምርተናል። ባልደረባችን ሆናቸው ታየ እዚህ ስቱዲዮ ይገኛል።